ሰላም። እንግዲህ ሰሞኑን በዚሁ በሃይማኖት ተቋማት አመራር ውዝግብ ዙሪያ እንግዲህ በተለይ ለመጅሊሱ መተላለፍ አለበት የምለውን serious መልእክት ለማስተላለፍ እሞክራለሁ። በመጀመሪያ ደረጃ የተቋሙ አመራር እንግዲህ በየሃይማኖቶች መካከል ይፈራረቃል የሚል መተዳደሪያ ደንብ አለው። ስለዚህ በዛ መሰረት የሙስሊሙ ተወካይ ተቋሙን የመምራት ተራው ደርሷል። ነገር ግን ያንን ተራ በማስከበሩ በኩል ዳተኝነት እየታየ ነው። በተቋሙ አመራር በኩልም ሆነ በመጅሊሱ በኩል በቂ ተነሳሽነት እንደሌለ የሚጠቁሙ ነገሮች አሉ። ይሄ መጅሊሱ ሊወቀስበት የሚገባ serious ነገር ነው ብዬ አስባለሁ። በመጀመሪያ ደረጃ ይህንን መብቱን፣ የአመራር መብቱን ማስከበር ያለበት ከማንም በላይ መጅሊሱ ነው። ምክንያቱም የተቋሙ አንድ አባል እንደመሆኑ መጠን የተቋሙ የመተዳደሪያ ደንብ በግላጭ ሲጣስ በዝምታ መመልከት መጅሊሱን የሚያስወቅሰው ነገር ይሆናል። ስለዚህ በዚህ በኩል መጅሊሱ እያደረጋቸው ያሉት ነገሮች ካሉ ወይ ለሕዝቡ በትክክል ሊያሳውቅ ይገባል፣ ካልሆነ ደግሞ በግላጭ እንግዲህ ስሜቱን በዚህ ጉዳይ ላይ ያለውን አቋም በግልጽ መግለጽ ካለበትም ይህንን ነገር በግልጽ ማድረግ ይኖርበታል። ያለህበት አንድ ተቋም የተለያዩ ሃይማኖቶች ተወክለውበታል የሚባል ተቋም ተራህ ሲደርስ፣ የአንተ ስልጣኑን የመረከብ አመራሩን የመስጠት ተራህ ሲደርስ በዝምታ የምትታለፍ ከሆነና አንተም እንደ ተቋም እንደ መጅሊስ ዝም ብለህ የምታልፈው ከሆነ ችግሩ ያለው እዛው ተቋሙ ላይ ነው ማለት ነው። ስለዚህ መጅሊሳችን ሀቂቃ ይህን ጉዳይ በዝምታ ሊያልፈው አይገባም። ይሄ የግለሰቦች ስልጣን የማግኘት ያለማግኘት ጉዳይ አይደለም። የሃይማኖቶች ተምሳሌታዊ ውክልና እና የሚሰጣቸው ክብር ጉዳይ ነው። እንግዲህ ይህንን ክብር መጅሊሱ በተቋም ውስጥ የሚሰጠውን ክብር ለማስረከብ ፈቃደኛ የማይሆን ከሆነ በራሱ ይሄ ትልቅ ወቀሳ የሚያስቀርብበት መሆኑን ሊረዳ ይገባል። ስለዚህ የግለሰቦች ጉዳይ አይደለም። መጅሊሱ በዚህ በኩል በግላጭ እንቅስቃሴ ሲያደርግ ማየት እንፈልጋለን፣ መስማት እንፈልጋለን። በጉዳዩ ላይም ዋና ተከራካሪ ሆኖ መቅረብ ያለበት መጅሊሱ ነው። አሁን የሙስሊሙ የመምራት ተራ ደርሷል። ስለዚህ የሙስሊሙ ተወካይ ተቋም የሚያምንበትን ወይም ሌላ በምርጫ ስርዓቱ መሰረት ከሙስሊሙ የሆነ አካል በተቋሙ ውስጥ መሪ ሊሆን ይገባል የሚለውን ነገር ከማንም በፊት መከራከር ያለበት መጅሊሱ ነው። ይሄ ብቻ አይደለም ክርክሩ። ተቋሙ ውስጥ በሰራተኝነት ደረጃ እንኳን ያሉት ሙስሊሞች ቁጥር እጅግ በጣም አነስተኛ እንደሆነ ነው እየወጡ ያሉት መረጃዎች የሚያሳዩት። ይህንን ራሱ የማስተካከል ኃላፊነት የመጅሊሱ አይደለም ወይ? መጅሊሱ የሙስሊሙን ውክልና በሚመለከት ከማንም በላይ የሚመለከተው ተቋም ነው። ስለዚህ ችላ ሊለው የሚገባ ነገር አይደለም። በአንድ ሁሉም ሃይማኖቶች ይወክሉበታል በሚል ተቋም ውስጥ የሙስሊሙ ማህበረሰብ ውክልና በቂ ካልሆነ፣ በቂ ሰራተኞች በስራው በኃላፊነትም በሌሎችም ቦታዎች ላይ ከሌሉ ይህንን የማስከበር ኃላፊነት የመጅሊሱ በመሆኑ ለዚህ ይወቀሳል። ስለዚህ ለመጅሊሳችን የምናስተላልፈው መልእክት በዚህ ጉዳይ ላይ ግልጽ ያለ ነገር እንፈልጋለን፣ መረጃ እንፈልጋለን። መረጃ ብቻ አይደለም፣ መጅሊሱ በዚህ ጉዳይ ላይ ዋና ተከራካሪ ሆኖ ወጥቶ ራሱን ሲያስከብር ማየት እንፈልጋለን። ራስህ ያላከበርከውን ተቋም ሌላ የውጭ አካል እንዲያከብር መጠበቅ ትክክል አይሆንም እና በዚህ በኩል መጅሊሱ ራሱን አስከብሮ የሙስሊሙ ማህበረሰብም መብት በችላ ከማየት እንዲቆጠብ አደራ ለማለት እወዳለሁ። ካልሆነ ዞሮ ዞሮ መጅሊሱ ራሱ የዚህ ጉዳይ ዋና ተወቃሽ ነው የሚሆነው። ተቋሙ ብቻ አይደለም፣ መጅሊሱም የራሱን መብት በማስከበር በኩል፣ የህዝቡን ተምሳሌታዊ ውክልና መብት በማስከበሩ በኩል ስራ ለመስራቱ በራሱ በስፋት እንደሚያስወቅሰው ሊረዳ ይገባል። ይህንን ቪዲዮ በደንብ ለሰዎች እንዲደርስ share ብታደርጉት፣ like፣ duet በማድረግ ብታሰፉልኝ ደስ ይለኛል። አመሰግናለሁ።